እናንተ በሉ እስቲ ሁላችሁ ምስክሮቼ ናችሁ። እስቲ በሉ እናንተ ምንድን ናችሁ? ምስክሮቼ ናችሁ። ርዕሳችን ይሄ ነው። ምንድነው ርዕሳችን? ሁላችሁም ተናገሩ። ሁላችሁም ተናገሩ እስቲ። እናንተ ምስክሮቼ ናችሁ። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 8። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 8 እናንተ ምስክሮቼ ናችሁ። ለማን ነው የምትመሰክሩት? ኧረ ንገሩ። ለማን ምስክሮች ናችሁ? ለማን? ክብር ለሱ ይሁን። አመስግኑ። እግዚአብሔር የተመሰገነ ይሁን። እንግዲህ እናቶች፣ አባቶች፣ እህቶች፣ ወንድሞች ምስክርነት በሁለት ይከፈላል። በስንት ይከፈላል? በስንት ይከፈላል? ንገሩ። አዎ ምስክርነት በሁለት ይከፈላል። አንደኛው እውነተኛ የእግዚአብሔር ምስክር ሲሆን፣ ሁለተኛው ደግሞ ሐሰተኛ ምስክር ማለት ነው። ምንና ምን አልኳችሁ? እያዳመጣችሁ ነው? ምንና ምን? እውነተኛ ምስክርና ሐሰተኛ ምስክር። ሁለቱንም በጥቂቱ እናያለን። እውነተኛ ምስክር የምንላቸው እንደ ሰማዕቱ እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ መርቆሬዎስ፣ እንደ ቅድስት አርሴማ፣ ሌሎችም ቅዱሳን ቀዳሚ ሰማዕት እንደ ቅዱስ እስጢፋኖስ ያሉት እውነተኛ ምስክር ሰማዕት ይባላሉ። ምን ይባላሉ? ሰማዕት በሉስ፣ ሰማዕት በሉስ። አዎ ሰማዕት ማለት እውነተኛ የእግዚአብሔር ምስክር ማለት ነው። የማ ምስክር? የማ ምስክር? አዎ እውነተኛ የእግዚአብሔር ምስክር ማለት ነው። ጊዮርጊስ በሉ እስኪ ሁላችሁ። ጊዮርጊስ ማለት የክርስቶስ እውነተኛ ምስክር፣ የክርስቶስ ገበሬ ማለት ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ የትኛው ይሻላል? ሐሰተኛ ምስክር ወይስ እውነተኛ ምስክር? እውነት ነው፣ እውነት ነው። እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳችሁ። እውነተኛ ምስክር ለመሆን እግዚአብሔር ይርዳችሁ። ትክክለኛው እውነተኛ ምስክር እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 41 ቁጥር 8 ላይ አትፍሩ፣ አትደንግጡ። እስቲ በሉ አትፍሩ፣ አትደንግጡ፣ እናንተ በሉ ምስክሮቼ ናችሁ፣ ከእኔ በቀር ሌላ አምላክ የለምና። እኛን ከፈጠረን እግዚአብሔር ሌላ አምላክ አለ? ሌላ ፈጣሪ አለ? ሌላ ገዥ አለ? ሌላ አምላክ የለም አለ። ክብር ለእሱ ይሁን። እኔ ነኝ የፈጠርኳችሁ እያለ በሰማይም ቢሆን በምድርም ቢሆን ከምድር በታች በውቅያኖስም ቢሆን ከኔ በቀር ሌላ አምላክ፣ ሌላ ገዢ፣ ሌላ መሪ፣ ሌላ ጌታ የለም። ደስ ይበላችሁ፣ እኔ እግዚአብሔር ነኝ ይላል። አዎ ለእውነት ምስክር እንድትሆኑ። ታዲያ ቅዱስ ጊዮርጊስ ለምን ተጋደለ? ለምን መስዋዕት ከፈለ? ለምን 7 ዓመት ተጋደለ ስንል የውሸት አምላክ ስለቆመ ነው። የውሸት አምላክ ስላቆሙ ነው። አዎ አጵሎን የሚባል አዎ የጨለማ አምላክ የሐሰት አምላክ በእጃቸው የሰሩት ጣዖት እናመልካለን ብለው ስለቆሙ ነው። ለዚህ ነው ቅዱስ ጊዮርጊስ እውነተኛው አምላክ ከእኔ ጋር አለ አለ። ክብር ለመድኃኔዓለም ይሁን። እውነተኛው አምላክ በሉ እስኪ ከእኛ ጋር አለ። የለም? እውነተኛው አምላክ ከእኛ ጋር አለ የምትሉ እስኪ እጃችሁን አሳዩ፣ ከፍ አድርጉና። እውነት ነው፣ የሚጠራጠር የለም። ክብር ለእሱ ይሁን። አመስግኑ። እግዚአብሔር የተመሰገነ ይሁን። ለዚህ ነው አትፍሩ፣ አትደንግጡ፣ ከኔ በቀር ሌላ አምላክ የለም። እውነት ነው። ይህንን ሰማይ የዘረጋው፣ ምድርን ያጸናው፣ ከምድር በታች በውቅያኖስ የሚኖሩትን ሁሉ የፈጠረው፣ ይህንንም ከመኖር ወደ አለመኖር የሚያሳልፈው ልዑል እግዚአብሔር ብቻ ነው። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። እሱ ነው፣ ሌላ ነገር የለም። ስለዚህ ቅዱስ ጊዮርጊስ በእውነት አዎ 7 ዓመት ለእግዚአብሔር ምስክር ሆኖ ሲቆም ብዙ ሰዎች የካዱ አሉ። ብዙ ሰዎች የተለወጡ አሉ። ብዙ ሰዎች ለስጋቸው ፈርተው ለስጋቸው ቅድሚያ ሰጥተው አዎ ማህተማቸውን የበጠሱ፣ ሃይማኖታቸውን የለወጡ፣ በፍርሃት የደቀቁ ብዙ አሉ። እግዚአብሔር ይርዳን ወገኖች። መከራ ሲመጣ ችግር ነው። አዎ መከራ ሲመጣ፣ ሰይፍ ሲመጣ፣ አዎ ማህተም በጥሱ ሃይማኖት ለውጡ ሲመጣ ከባድ ነው መከራው። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋን በሉ እስኪ፣ ስጋን የሚገሉትን አትፍሩ። ምን የሚገሉትን? ምን የሚገሉትን? ስጋን የሚገሉትን። ቅዱስ ጊዮርጊስን አራት ጊዜ ገለውታል፣ እሱም ተነስቷል። ክብር ለመድኃኒዓለም ይሁን። ችግር የለም። የእግዚአብሔር ልጆች አስነሺ አላቸው። የእግዚአብሔር ልጆች አስነሺ አላቸው። አያ አሸናፊው እግዚአብሔር ብንሞት ያስነሳናል አያስነሳንም? ጊዮርጊስ አንተን የፈጠሩ እጆቼ ዛሬም ያስነሳል፣ ተነስ እያለ አስነስቶታል። ክብር ለመድኃኒዓለም ይሁን። ስጋን የሚገሉትን አትፍሩ፣ ይልቅስ አለ፣ ይልቅስ የምትፈሩትን ልንገራችሁ፣ ይልቅስ የምትፈሩትን ልንገራችሁ። ስጋንም የሚገለው በነፍስም ላይ ስልጣን ያለው እሱን ፍሩት ይላል። መግደል ይችላል፣ መኮነን ይችላል፣ ማጽደቅ ይችላል። የዘላለም ሕይወት በእጁ አለ ወገኖች። ስለዚህ እናንተ የምትፈሩትን አሳያችኋለሁ። ቅድም የነገርኳችሁ ሐሰተኛው ምስክር እሱ ነው። ይህ ሐሰተኛው ምስክር እሱ የሚፈራ ኃጢአት አቡሃ ለሐሰት የሐሰተኞች አባታቸው ዲያብሎስ ነው። ማን ነው? ማን ነው ንገሩ። አዎ በማቴዎስ ወንጌል ምዕራፍ 8 ቁጥር በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ አለላችሁ። አቡሃ ለሐሰት የሐሰተኞች የግብር አባታቸው፣ የግብር አባታቸው ያው እነ እሱ ሐሰት ሲናገር ከራሱ አንቅቶ ከራሱ ይዋሻል። ስለዚህ የእሱ ልጆች ሐሰተኞች ናቸው። የሐሰተኛው የዲያብሎስ ልጆች ውሸታሞች ናቸው። በጌታ በኢየሱስ ክርስቶስ ላይ ምስክር ተቆጥረው ነበር። ብዙዎች ተቆጥረው ነበር። እውር ሲያበራ፣ ጎባጣ ሲያቀና፣ ሙት ሲያስነሳ ያዩትን በሐሰት ለመመስከር ተስማምተው ነበር። ነገር ግን ምስክርነታቸው ሳይስማማ ቀረ። ክብር ለመድኃኒዓለም ይሁን። አልተሳካላቸውም ወገኖች። አዎ፣ ስለዚህ ሁልጊዜ ሐሰት ለጊዜው ትወፍር ይሆናል፣ ለጊዜው ትልቅ ትመስል ይሆናል። ኋላ ግን ታዋርዳለች፣ ኋላ ግን ትኮስሳለች። ዲያብሎስ መመለሻም ሕይወትም እስከ ዘላለም ድረስ አላገኘም ወገኖች፣ እስከ ዘላለም ድረስ ሐሰት ሁልጊዜ ሐሰት። የሐሰተኛው ስራ ደግሞ ሞት ነው። የኃጢአት ደሞዝ ምንድን ነው ንገሩ? የኃጢአት ደሞዝ ምንድን ነው? አያችሁ፣ ሞት ነው። ሞት የሚያመጡት ደግሞ 16 ናቸው ሞት የሚያመጡት። ቁጠሩ፣ አሁን እነግራቸዋለሁ። ስንት ናቸው? ሞት የሚያመጣው ኃጢአት 16 ነው። ተተምኗል፣ ተቆጥሯል፣ ተጽፏል። ገላትያ 5:16 ላይ ተነግሯል። ቁጠሯቸው። ዝሙት ቁጠሩ። ኃጢአታችሁን ነው የምቆጥሩ። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት። ስንት ሆነ? 16 ናቸው። ከዚህ ነፃ ናችሁ። ሁላችሁም እዩት ራሳችሁን፣ አሁን ፈትሹ። ይሄ የሐሰተኛው ስራ ነው። ግብረ ሰዶማውያን፣ አዎ፣ ጣዖት አምላኪዎች፣ አዎ፣ አምስቱ ውሾች ከዚህ አይወጡም። ራዕየ ዮሐንስ 22:15። አምስቱ ውሾች ዘማውያን፣ ነፍሰ ገዳዮች፣ ጣዖት አምላኪዎች፣ ሐሰተኞች፣ ክፉ ሰራተኞች፣ ክፉ ሐሳብ ያለባቸው እነዚህ ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት ይህንን የሚያደርጉ የእግዚአብሔርን መንግሥት አይወርሱም አለ ቅዱስ ጳውሎስ። የእግዚአብሔርን መንግሥት አይወርሱም። ምንድን ነው የዚህ መድኃኒት ንገሩ። የዚህ መድኃኒት ምንድን ነው? ምንድን ነው የዚህ መድኃኒት? ንስሐ መግባት። አዎ እውነት ነው። መድኃኒቱ ምንድን ነው ንገሩ።
ንስሐ መግባት።
እኔ በሉ ወደዚህ ዓለም የመጣሁት
ወደዚህ ዓለም የመጣሁት
ጻድቃንን ልጠራ ሳይሆን
ጻድቃንን ልጠራ ሳይሆን
ኃጢአተኞችን ልጠራ ነው፣ ላድንም ነው አለ የእኛ ጌታ።
ኃጢአተኞችን ልጠራ ነው፣
ክብር ለመድኃኔዓለም ይሁን። የድንግል ማርያም ልጅ። እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አዎ መንግሥተ ሰማያት ለመግባት ንስሐ ያስፈልጋል። ኃጢአታችሁን መናዘዝ ያስፈልጋል። የሐሰተኛው የዲያብሎስ ልጆች እንዳትሆኑ። አንድ ጥያቄ ልጠይቃችሁ። ንስሐ ገብቶ ወደ ገነት የተመለሰው ማን ነው? ንገሩ። ንስሐ ገብቶ ወደ ገነት የተመለሰው ማን ነው? ጉድ ነው። እራሳችሁን ረስታችሁታል ማለት እኮ ነው። አዳም በሉ እስቲ። ማን የተመለሰው? እኛ የማን ልጆች ነን? ተመልከት። አሁን አዳም ንስሐ ገብቶ 100 ዓመት አልቅሶ ተመልሷል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ልብ በሉ። ሰይጣን ዲያብሎስ ግን ንስሐ ገብቷል? ተመልሷል? አያችሁ፣ ንስሐ የማይገባ፣ የማይመለስ፣ የማይጸጸት፣ ዝም ብሎ እንደተለሰነ መቃብር የተቀመጠ፣ ኃጢአቱን የማይናዘዝ ሰው ልክ እንደዚህ እንደ ሰይጣን ዲያብሎስ ወደ ሲኦል ይጣላል። አድነን በሉ። ስለዚህ ነፍስ አባት ይኑራችሁ፣ ኃጢአታችሁን ተናዘዙ። ንግራ ለቤተ ክርስቲያን፣ ለቤተ ክርስቲያን ንገራት፣ ንገራት ወገኔ ንገራት። ዛሬ በብርሃን ሳላችሁ፣ ዛሬ የምትናዘዙበት፣ የምትጸልዩበት፣ የምታመልኩበት ቤተ ክርስቲያን ሳላችሁ፣ ዛሬ በብርሃን ሳላችሁ፣ ዛሬ ነው መዳን። የመዳን ቀን መቼ ነው? ኧረ ንገር። የመዳን ቀን ዛሬ ነው። ዛሬ ተናዘዙ። ዛሬ ንስሐ ግቡ። የተጣላችሁ ታረቁ። መመለስ ነው። ጊዜው መሽቷል ወገኔ፣ ጊዜው መሽቷል። ይህ እያየን እየሰማን ማንቀላፋት የለብንም። መነሳት ያስፈልጋል ወገኖች። እንዲህ ይላል የጽድቅ ስራ፣ የእውነት ስራ የነ ቅዱስ ጊዮርጊስ፣ የሰማዕታት፣ የነዚህ ቅዱሳን ስራቸው ይሄ ነው አለ። አዎ የሚያስደስተው እግዚአብሔር መንግሥተ ሰማያት የሚያገባው የመንግሥተ ሰማያት በሩ 9 ናቸው አለና ደግሞ ጽድቁን ጻፈልን። ስንት ናቸው? እየሰማችሁ ነው? ስንት ናቸው? አሁን ጽድቅ ነው የምናነበው። እሺ ኃጢአት ቅድም ያነበብነው 16 ሰፊው መንገድ፣ 16 ሰፊው መንገድ ነው። አሁን ደግሞ ጠባቧ የጠበበችው ደጅ የሰማዕታቱ የቅዱሳኑ፣ አዎ የነዚህ የቅዱሳኑ መንገድ ይሄ ነው አለና ጻፈልን። 9 ቁጥር ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው።
4፣ 5፣ 6፣ 7፣ 8፣ 9።
ስንት ነው?
9።
ይሄን አድርጉ። ፍቅር ሰሐቦ ለወልድ። ኢየሱስ ክርስቶስ ወደዛ ዓለም የመጣው በሰው ፍቅር ነው። እኛ ደግሞ ምን ያህል እንወደዋለን? እስከ ምን ድረስ? እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ አምላክህን እግዚአብሔርን ውደደው ይላል። ኦሪት ዘዳግም ምዕራፍ 6 ቁጥር 4 አምላክህን እግዚአብሔርን ውደደው። ፍጹም ፍቅር ያድናል። እስቲ በሉ ፍጹም ፍቅር ያድናል በሉ። ያልተቆጠበ ፍጹም ፍቅር በቅዱስ ጊዮርጊስ ታይቷል። ደስ ይበላችሁ። ፍጹም ፍቅር ሕይወትን የሚሰጥ እውነት እኮ ነው። ሕይወትን የሚሰጥ ፍጹም ፍቅር በቃ አዎ። ስለዚህ በፍጹም ፍቅር አዎ፣ ፍቅር፣ ሰላም። አዎ ቤተ ክርስቲያን ሁልጊዜ ሁልጊዜ ሰላም ለኩልክሙ ትላለች። ሰላም ለእናንተ ይሁን ትላለች። አልተባላችሁ? ተብላችኋል? አልተባላችሁ? ሰላም ለእናንተ ይሁን ያለው ኢየሱስ ክርስቶስ ነው። የድንግል ማርያም ልጅ ክብር ለሱ ይሁን። ሰላም ለእናንተ፣ ሰላም ለእኔ ያላለም የሰላም ባለቤት ስለሆነ የሰላም አለቃ ስለሆነ ሰላም ለእናንተ ይሁን። ተረጋጉ፣ አትደንግጡ፣ አትፍሩ፣ አትፈሩ። አዎ ከኃጢአት ራቁ፣ ጽድቅን ስሩ፣ አይዟችሁ፣ ሰላም ለእናንተ ይሆናል። አዎ በዛው በኢየሱስ ክርስቶስ የተመሰለው ሊቀ ካህን ዛሬ በየቤተ ክርስቲያኑ ሰላም ለኩልክሙ ይላል፣ ሰላም ለእናንተ ይሁን ይላቸዋል። ቤተ ክርስቲያን ድምጿ ይሄ ነው፣ ሰላም ነው። ሰላም፣ ደስታ። አዎ ውስጣዊ ደስታና አዎ ሐሴት የሚባሉ ሁለት አይነት ደስታዎች አሉ። ውጫዊ ደስታ የስጋ ፍላጎት ነው። ስጋ ፍላጎታችንን ስናረካ አዎ ውጫዊ ደስታ ይባላል። ውስጣዊ ደስታው ደግሞ ሐሴት ይባላል። ምን ይባላል? ምን ይባላል? አሁን ደስ ብሏችኋል? በማን የተደሰታችሁ? በማን ተደሰታችሁ ንገሩ። ሐሴት የሚባለው በእግዚአብሔር የሚደሰቱ ውስጣዊ ደስታ፣ ውስጣዊ ሐሴት ያላቸው ሰዎች፣ አዎ በእግዚአብሔር የሚደሰቱ፣ እግዚአብሔርን የሚሰሙ፣ እግዚአብሔር ያለውን የሚያደርጉ፣ አዎ ሁልጊዜ በእግዚአብሔር አዎ ሙሉ ናቸው ማለት ነው። ሁልጊዜ በእግዚአብሔር ሙሉ ናቸው። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ደስታ፣ አዎ ፍቅር የመጀመሪያው እንግዲህ ተመልከቷል። ፍቅር፣ ሰላም፣ ደስታ፣ ትዕግስት አላችሁ። ልብ በሉ። ትዕግስት ከባልሽ ጋር፣ ከሚስትህ ጋር፣ ከቤተሰብ ጋር ትዕግስት ይኑራችሁ። ትዕግስት ስላጣን ነው ጸሎታችን አልሰማ ያለ። ትዕግስት የለም። አዎ ከቤተ ክርስቲያናችን ጀምሮ እስከ ታች ድረስ ትዕግስት ቢኖረን የጸለይነው ጸሎት ቀላል አይደለም። አዎ በማህሌት፣ በሰዓታት፣ በኪዳን፣ በቅዳሴ፣ በሰርክ ጸሎት የምናቀርበው 24 ሰዓት እንደ መላእክት የምናቀርበው ምስጋና ትልቅ ነው። ግን ምን ስለሌለን ነው የጎደለ? ምን ስላጣን ነው ንገሩ። ትዕግስት አጣን። ትዕግስት ነው የጎደለ። ብንታገስ እግዚአብሔር ከኛ ጋር ይሆናል ወገኖች።
ምንድን ነው ያልኳችሁ? አላችሁ? ምንድን ነው ያልኩት? ምንድን ነው ያልኩት? እስቲ ራሳችሁን እየጠየቃችሁ ነው። አለኝ ወይ ትዕግስት? ከልጆቼ ጋር፣ ከሚስቴ ጋር፣ ከቤተሰብ፣ ከጎረቤቴ ጋር አለኝ ወይ? አሁን ትዕግስትን ሲፈልጓል። ትዕግስት ሕይወት ናት ወገኔ፣ ትዕግስት ሕይወት ናት። ስትጸልዩ ብትረጋጉ፣ ስትማሩ ብትረጋጉ፣ በቤታችሁ ብትረጋጉ። ትዕግስት ማጣት ብዙ ነገር ጎድቶናል ወገኖች። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት። አቤት ምንድን ነው ያልኩት? እስቲ ቸርነት በሉስ፣ ቸርነት በሉስ። ብቻችሁን የማትበሉ፣ ብቻችሁን የማትጠጡ፣ ብቻችሁን የማታጌጡ፣ የእግዚአብሔር ቸርነት የሞላባችሁ የእግዚአብሔር ልጆች እንኳን ደስ አላችሁ። ክብር ለእሱ። እሱ ቸር አይደለም? እግዚአብሔር ቸር ነው አይደለም? እግዚአብሔር ቸር ነው አይደለም? ንገሩኝ። ዝናብ ሲያስፈልገን፣ ፀሐይ ሲያስፈልገን፣ ንፋስ ሲያስፈልገን፣ ምግብ ሲያስፈልገን፣ ልብስ ሲያስፈልገን፣ አዎ ሚስት ሲያስፈልገን፣ ልጅ ሲያስፈልገን፣ አዎ ባል ሲያስፈልገን፣ አቤት ሁሉንም ከማን ነው የምንለምነው? ንገሩኝ። ከማን እናገኛለን? ቸር ነው፣ ሰጥቶ የማያልቅ፣ ተሰጥቶ የማያልቅ ቸር። አቤት ቸርነት! እኔ ቸር ርኅሩህ እንደሆን እናንተ ርኅሩኆች ሁኑ። አዎ ቸርነትን የሚያደርግ ሰው፣ የዋህነትን፣ እምነትን የያዘ ሰው። መጨረሻው ግን ዘጠነኛው ምንድን ነው? ራስን መግዛት። እስቲ በሉ፣ ምን በሉ? አዎ አሁን ራስን መግዛት፣ ፍላጎታችሁን መግዛት፣ ነፍሱን ሊያድን በሉ የሚወድ፣ ነፍሱን ሊያድን የሚወድ ስጋውን ይካድ መስቀሉንም ተሸክሞ ይከተለኝ። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ተጽፏል። ስጋውን ይካድ በሉ እስቲ። ምን ማለት ነው? ስጋውን ይካድ ማለት ስጋ ፍላጎቱን ነው። የስጋ ፍላጎቱን፣ ምኞቱን፣ ክፉ ሐሳቡን ይግዛ ማለት ነው። ክፉ ሐሳባችሁ፣ ክፉ ምኞታችሁ፣ አዎ ትለምናላችሁ፣ ክፉ ስለምትመኙ ግን አትቀበሉም ይላል። ቅዱስ ጊዮርጊስ ግን ቅን ስለነበረ፣ ክፋት፣ ምቀኝነት ስላልነበር የሚፈልገውን ቀና ብሎ ሲናገር እግዚአብሔር ይመጣል። ክብር ለመድኃኔዓለም ይሁን። አዎ አዎ፣ በደቂቃ በሰከንድ ይሰማዋል። ምድሩን ክፈትልኝ ቢለው በእግሩ ረግጦ ይከፍተዋል። ዝናቡን አዝንብልኝ ቢለው ያዘንበዋል። አጥፋልኝ ቢለው ያጠፋል። አድን ቢለው ያድናል። ታዲያ የቅዱስ ጊዮርጊስ ጸሎት ከመበለት ቤት ሳይቀር ስራ ሰርቷል። ድሃይቱ ምንም የሌላት አንድ ድሃ ቤት ወስደው ከምሰሶ ጋር አሰሩት ይላል። ያ ያሰሩበት ምሰሶ ለመለመ፣ ቤቷ ሞላ ይላል። ክብር ለመድኃኔዓለም። እግዚአብሔር በፍቅር ስትለምኑ እንዲሰማችሁ ራሳችሁን መግዛት ያስፈልጋል። ራስን ሳይገዙ፣ አዎ አዎ፣ ፍላጎታችሁን እየፈጸማችሁ እንዴት እግዚአብሔርን ልናገኘው እንችላለን? ይኸውላችሁ እንዲህ ይላል መዝሙረ ዳዊት፣ መዝሙረ ዳዊት 118 በቅንፍ 119 ቁጥር 129 ላይ እንዲህ ይላል፣ ምስክሮችህ በሉ፣ ምስክሮችህ ድንቆች ናቸው። ስለዚህ በሉ ነፍሴ ፈለገቻቸው። አያችሁ፣ የእግዚአብሔር ምስክር ድንቅ ነው። ሐሰተኛ ምስክር የተጠላ ነው። አይደለም? አይደለም ወይ ነገሩ? እግዚአብሔር ሐሰተኛ ምስክር ይወዳል? አዎ። አሁንማ ይቺ ሞባይል እንደው ሁላችንም ውሸታም አላደረገችንም እንዴ? ውሸት ልምምድ እኮ በሞባይል፣ አሁን እዚህ ቁጭ ብለው አንድ ሰው ቢደውልላቸው ቤተክርስቲያን ነን አይሉ፣ ጊዮርጊስ ቤተክርስቲያን ነኝ አይሉ፣ መርካቶ ነኝ፣ ፒያሳ ነኝ ሊሉ ይችላሉ። ተደብቀው የመጡ ሊሆኑ ይችላሉ። አልተለማመዳችሁ? ለባልሽ አልዋሸሽም በሞባይል፣ ለሚስትህ አልዋሸህም በሞባይል፣ ለጎረቤት ለወንድም አልዋሸም። ኧረ ተውትና እና ዘማሪያን ሰባኪያን አልዋሸን። እዛ እዚህ ጋር ሳንደርስ አንዳንዶቹማ መጨረሻ ላይ ስልክ የሚያጠፉም አሉ። በእውነት ለእግዚአብሔር አገልግሎት እንኳን፣ ለመድረኩ አገልግሎት እንኳን የምንዋሽ ልምምዶች አሉ። ውሸት በእግዚአብሔር ዘንድ የተጠላ ነው፣ አይፈልግም። እውነተኛ ምስክሮች ድንቆች ናቸው። ስለዚህ ነው ነፍስ የፈለገቻቸዋል። ነፍስ የፈለገቻቸው እውነተኛ ምስክሮች ብትሆኑ፣ እራሳችሁን ብትገዙ፣ እራሳችሁን ብታሸንፉ፣ ለዲያብሎስ ባትሸነፉ እግዚአብሔር ይወዳችኋል ወገኖች፣ እግዚአብሔር ይወዳችኋል። እግዚአብሔር በእውነት የሚወደው እውነተኛ ምስክር ነው። ሐሰትን እናንተ ሕፃናት ከሕፃንነታችሁ መለማመድ የለባችሁ። ሐሰትን መለማመድ የለባችሁ። እናት አባቶቻችሁ መዋሸት የለባችሁ። ከአሁኑ ሕፃናትን እውነት አስለምዷቸው፣ እውነትን አስተምሯቸው። ሐሰት የለመደ እግዚአብሔርን የማያውቅ ዛሬ በዓለሙ ላይ አውሬው እየዋጠው ነው። አድነን በሉ እስቲ። ሐሰተኛው አውሬ አፉን ከፍቶ ከሕፃናት እስከ ሽማግሌዎች፣ ከሽማግሌዎች እስከ ሕፃናት ድረስ ሐሰተኛው አውሬ፣ አዎ፣ ሰይጣንን እንዲያመልኩ፣ ግብረ ሰዶም እንዲሆኑ፣ አዎ፣ ገና ገና የ7 ዓመት የ5 ዓመት ልጅ ስለ ግብረ ሰዶም በትምህርት ቤት እንዲማሩ ተደርጓል። ዓለም አውሬው ክንፉን ዘርግቷል። ወገኔ ዛሬ ሐሰትን እምቢ ካላላችሁ አይሆንም፣ አይሆንም። ገና ሕፃናት፣ ገና የሚጠቡ ልጆች በየትምህርት ቤታቸው ስለ ግብረ ሰዶም፣ ስለ ፍትወት፣ ስለ ዝሙት እንዲማሩ፣ እግዚአብሔርን እንዳያውቁ፣ ከእግዚአብሔር እንዲወጡ፣ እንዲለዩ። እናቶቼ አባቶቼ፣ በቅዳሜና እሑድ በሰንበት ወደ ቤተ ክርስቲያን አምጥታችሁ ልጆቻችሁ መጀመሪያ እግዚአብሔርን ይወቁ። ብዙ ስተዋል ወገኔ፣ ስተዋል። በገንዘብ እየተገዛ፣ ነፍስ በገንዘብ እየተሸጠ ነው። አሁን በገንዘብ ልብ በሉ። ለሰይጣን ኢሉማንቲ የሚባል ሰይጣን አያችሁ፣ ለሱ ለመመዝገቢያ 5,000 ብር ይከፈላል። ጨርሶ ሲጠመቅ ደግሞ ለሰይጣኑ 6 ሚሊዮን ብር ድረስ ይከፍሉታል። የሰው ነፍስ ለሰይጣን እየተሸጠ ነው ያለው። እናትማሩ ወገኖች፣ ሰይጣን በገንዘብ ነፍስን እየገዛ ይውሰድ። ወገኔ አምልጡ ከአውሬው፣ የአውሬውን ምስጢር እኔ እነግርሃለሁ ይላል። አውሬው፣ አዎ፣ አውሬው አፉን ከፍቷል። የከፈተው ደግሞ በቤተ ክርስቲያን ላይና በክርስቲያኖች ላይ ነው። በዚህ ቤተ ክርስቲያኖችና በቤተ ክርስቲያን ላይ ነው አፉን የከፈተው። ከዚህ ቤተ ክርስቲያን በተለይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያልተዘረፈ ምን አለ? ያልተሰረቀ ምን አለ? ቅርሳችንንም ሰዎቻችንንም ሁለንተናችን ስንት ጊዜ ተሞክሯል። ግን አልወድቅም ብላ እምቢ ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ክብር ለእሱ ይሁን። እምቢ አለች። አዎ። ለአውሬው አልሸነፍም፣ ለአውሬው አልወድቅም ብላ በዱቄቱም በዘይቱም በመርዙም በጥይቱም በቦምቡም ሁሉንም ሞክረዋል። ያልተሞከረባት ነገር የለም የኢትዮጵያ ኦርቶዶክስ። ዛሬ እንደ አዲስ ነገር እንላለን መቼም አንዳንድ ነገር ስናይ ወገኔ፣ ከጥንት ጀምሮ እስከ ዛሬ ድረስ የገሃነም ደጆች አይችሏትም። ደስ ይበላችሁ። ክብር ለመድኃኔዓለም። የገሃነም ደጆች አይችሏትም። የአውሬው ልጆች፣ የሐሰተኛው ልጆች እነ ሰማዕቱ ቅዱስ ጊዮርጊስ እያሉ ያ ጣሊያን እኮ ጽፏል። አያችሁ፣ እኛን የጨረሰን አለ ራሰ በራ ወጣት በነጭ ፈረስ ተቀምጦ አንገት አንገታችንን ቀልጦ ጨረሰን ብሏል። ክብር ለመድኃኒዓለም ይሁን። አንገት አንገትን ቀልጦ ቅዱስ ጊዮርጊስ እኮ የኢትዮጵያ ጎበዝ ነው እኮ። ክብር ለመድኃኒዓለም። ለቅዱስ ጊዮርጊስ ግብዝናው ተሰጥቷል ወገን። ስለዚህ እነዚህ ሁሉ ሰማዕታት ከአውሬው ጋር ተዋግተዋል። ከአውሬው ጋር ተዋግተዋል። እውነተኛ ምስክር ማለት ይሄ ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች እውነተኛ ምስክር እንድትሆኑ እግዚአብሔር ይርዳችሁ። የሐዋርያት ሥራ ምዕራፍ 22 ቁጥር 19 ቅዱስ ጳውሎስ እንደነገረ ሰማዕትህ በሉ እስቲ፣ ሰማዕትህ እስጢፋኖስ ደም ሲፈስ እኔ ተባባሪ ነበርኩ አለ ቅዱስ ጳውሎስ ነው። ሰማዕትህ እውነተኛው ምስክር እስጢፋኖስ ሲገደል እኔ ተባባሪ ነበርኩ። ግን አንተ በቸርነት ከጠራኸኝ የቤተ ክርስቲያን ብርሃን መዶሻ ካደረግከኝ እመለሳለሁ አለና ቅዱስ ጳውሎስ መጣ። ደስ ይበላችሁ። ክብር ለመድኃኒዓለም። ዛሬ እውነተኛ ምስክር ሆኖ ቅዱስ ጳውሎስ አንገቱን የተቆረጠ እንደ በግ የታረደላት ደሙን ያፈሰሰላት ይህ ቅዱስ ጳውሎስ ነው። ክብር ለመድኃኒዓለም ይሁን። አዎ ትናንት አሳዳጅ ነበር። ዛሬም ነገም የቤተ ክርስቲያን አሳዳጆች ተመልሰው እንደ ቅዱስ ጳውሎስ እንዲንበረከኩ እግዚአብሔር ያደርግልን። እግዚአብሔር ያደርግልን። አሜን። አዎ ምን ነበር ርዕሳችን? እናንተ በሉስ ምስክሮቼ ናችሁ። ምንድን ናችሁ? ምስክሮቼ ናችሁ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። አመስግኑ።